እንጨት እየተሸከመች፣ ስትቸገር ደግሞ ድንጋይ እየተሸከመች የቀን ስራ እየሰራች ነው ያበቃች።
ብዙ ነገር ያስባል። እኔ አሁን ጫካ ከሄድኩን እኔ ስመጣ ውሃን በአቅሙ ሸክሞ፣ በጀሪካኑ ውሃን ሸክሞ ይመጣል። እንደ ወንድ ልጅ አይደለም። በቃ አቅሙ ኃይል ይሰራል፣ አይቀመጥም።
ዘመኗን ሙሉ በእጇ እየዳከረች፣ በጣቷ ቅጠል እየለቀመች፣ ድንጋይ እየተሸከመች ላሳደገች እናት አንድ ደቂቃ እንኳን የእሷን ሸክም ተሸክሜ እኔ የማዕረግ ልብስ ባለብሳት።
እግዚአብሔር ከፍታ ላይ ያደርስ። ደግሞ እኔ የሚያስበው አይደለም፣ እግዚአብሔር ያስበው።
ገንዘብ አልሰራውም እንጂ እንጨት ለቅሜ ያለሁ እናቴን ለማገዝ ለማገዶ የሚሆን እህቶቼም ለቅመዋል፣ እንጨት ለቅመዋል። እንጦጦ ወጥተን።
እግዚአብሔር ፊቱን ይስጥ። ታማኝ ሁን ስታገለግል ለጓደኛም ለእግዚአብሔርም ለእህት ለወንድሞችም ወደፊት ለምትይዘው ለትዳሪም ታማኝ ሁን።
ትምህርት ግዴታ ነገር ነው። በተለይ ግዴታ የሚለው ለምንድን ነው? ለ poor family ውስጥ ለሚያድግ ልጅ የመጀመሪያው income generate ማድረጊያ መንገድ ትምህርት ነው። ከብዙ ሚሊዮን አማራጮች መሀል አንዱ ብትሆንም ለድሃ ግን አማራጭ የሌለው መንገድ ነው ትምህርት።
አንተን የተሸከመች እናቴ እኔ አባቴ ብቻ አይደለሁም። ምድሪቷ እቺ የኢትዮጵያ ሕዝብ ምድር አንተን ተሸክመሃለች እና ተሸከም፣ አገርን ተሸከም፣ ቤተሰብን ተሸከም፣ ወገንን ተሸከም፣ ዘመድን ተሸከም።
ኮንጎ የምትገዛበት ሳንቲም አጥታ በጅማት እየተሰፋላት አንዳንዴ በቀዳዳ ጫማ ሄዳ ሰርታ አስተምራኛለች እና
እወድሻለሁ። ያው የልጆቼ እናት ነሽ። በጣም ነው የማከብርሽ፣ በጣም ነው የምወድሽ።
Business management ተመርቄያለሁ እና ባንክ እሰራለሁ። ያው የእናቴን የአባቴን የታናናሾችን ረሃብ ለማስታገስ ባንክ እየሰራሁ እገኛለሁ። የቅጥር ስራ አልቀበልም።
ለዛሬ በመብቃትሽ እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ እላታለሁ።
የፍቅር ጓደኛ የለኝም። አስተዳደጌ እናንተ አይታችሁታል እንግዲህ ሰፈሩን። እዚሁ አሁን የተሽከረከራችሁ በሰፈር ውስጥ ነው። እኔም በቤት ኪራይ ከቤተሰቦቼ ጋር ስሽከረከር የነበረውና ያው እንደማንም ኢትዮጵያዊ እናት እንደማንም ኢትዮጵያዊ አባት በችግር ውስጥ ሆነው ነው ሲያሳድጉ የነበሩት። ተቸግረዋል። በእርግጥ አቶ ከጦታቸው ነው ያስተማሩኝ። ጀግና አባት ነው አባቴም እና ሌትና ቀን እየሰራ ነው ሲያሳድገን የነበረው። ምናልባት እኔ እናቴን እዛ ጋር አድርጌ ያወጣሁበት ምክንያት ያው እናት በሀገርም ስለምትመሰል ጭምር ነው እና እርግጥ ነው በብዙ ችግር ነው ያደግነው፣ በብዙ ችግር ነው ለዚህ የበቃ ነው።
ኧረ እንደው አሁን በዚህ አመት እንኳን ቅጠል አሁን በዚህ አመት ነው አሁን ትንሽ የጨመረው እንጂ ድሮ 5 ብር ይሄን ለጋሪ ይሄ ቤተ መንግስት አልፈን 5 ብር 4 ብር ነው የሚሸጠው። ከዚህ ደግሞ አመቱን ሲጨምር 20 ብር ሆነ፣ 30 ብር ሆነ። ይሄን ሁሉ መንገድ ሄደን ሲመጣ ማን አሁን በዚህ አመት 80 ብር ይሸጣሉ፣ 50 ብር፣ 100 ብር ይሸጣሉ። እዛን ሰዓት 20 ብር አይሸጥም። እንደው 4 ብር 4 ብር እየሸጠ ቀን አለ ሸክሙ ማለት ነው። ይህንን የት ነው ቤተ መንግስት አልፈን ነው እታች ሄደን ነው እሱ የሚሸጠው። ከዚህ መንገድ ላይ አሁን ከጫካ መጠን በቃ እዛ በሽሮ ሜዳ ዞረን በዛ ቀጥታ ነው የምወርደው። ይህን ሸክመን ነው የታች ድረስ። ይሄን የሚፈልግ ሰው ከሌለ መንገድ ላይ ቁጭ እንላለን። በቃ ይሄን ሰው የበዛ ቦታ ይገዛሉ ብዬ ቁጭ በቃ ቁጭ ስል አንዱ አንዱ መጥቶ ይገዛል። አንዱ አንዱ መንገድ ላይ ሲሄድ የሚፈልግ ሰው ይገዛል። ካልፈለገ ደግሞ አስቀምጦ የሚመጣ ቀን አለ። ዝም ብለን የሰው ብር ላይ ማለት ነው ይቀመጥ ብለን እምነት የሚወስድ ቦታ የለማ። ድጋሜ ሸክሜ ማምጣቱ ይከብዳል።
የሆነች የትንሽ የ500 ሜትር ወይም የ1 ኪሎ ሜትር difference ውስጥ እየተዘዋወረ ነው። Almost እዚህ ተወልጄ እዚህ ነው ያደግኩት እና ብዙ ኢትዮጵያውያን እናቶች ተቸግረው እንደሚያሳድጉ የኔ እናት ከነሱ መሀል ተቸግራ አሳድጋኛለች። ከኔ ጋር ስድስት ልጆች አሏት። እኔ የመጀመሪያ ልጅ ነኝና ሲያስተምሩኝ ከጉድለታቸው ነው ያስተማሩት። ታላቅ ልጅም ስለሆንኩ በእርግጥ invest ያደርጉ ነበር ለእነሱ፣ እንደ ደጀን ይሆናል ብሎ ስለሚያስብ ከጊዜ በኋላ invest ያደርጉ ነበር። ብዙ እንዲህ ነው ማለላችሁ፣ ብዙ ነገሮች አድርገውልኛል። ይህን ሁሉ ስታደርግ እናቴ እንጨት እየተሸከመች፣ ስትቸገር ደግሞ ድንጋይ እየተሸከመች፣ የቀን ስራ እየሰራች ነው ያበቃችን still ማለት ነው። እና ብቻ በብዙ እንትን ውስጥ ነው ያደግነው። የተመቻችቶ ምናምን ሳይሆን ያው ታላቅ ስትሆን ትንሽ burden ም ይሰማልና እኔም የተወሰነ፣ በጣም የተወሰነች ነገር የእነሱን burden share ለማድረግ ሞክሬያለሁ ሳድግ ማለት ነው። እና ለዚህ ግን ያደረሰን እግዚአብሔር ነው። እግዚአብሔር ትልቅ ስለሆነ፣ እግዚአብሔር ደግሞ ሰውን ማክበር ስለሚችል፣ ምንም የሆነን ነገር ውበት መስጠት የሚችል እሱ እንደሆነ ሊያሳይ ወዶ እግዚአብሔር ያደረገው ነገር ነው። እና ይህን ያሳየኝን እግዚአብሔር፣ ይህንን አድርጎ ያሳየኝን እግዚአብሔር ደግሞ ይህን እድል ከሰጠኝ ለእኔ ዋጋ የከፈለች እናቴን credit ለመስጠት ነው ነገሩን ያደረግኩት።
እኔ በለጠ መስገ ይባላለሁ። ያው እኔ በመጀመሪያ ስራዬ ሸማኔ ነው። ያው በልጅነቴ ነው ከገጠር ወደ አዲስ አበባ አታሎኝ ይዞ የመጣው፣ የአካባቢ ሰው ማለት ነው። ከዛም በኋላ ነው ከእሷ ጋር ከተጋባን በኋላ ፈረንሳይ ለጋሲዮን አካባቢ ነበረን። ከዛ እዚህ ወደ ታች ወደ ኮንጎ ሰፈር የሚባል አለ። ወደ ታች ወደ አስረጥን ቀበሌ ታቦት ማገራ ዝቅ ብሎ እዛ አካባቢ ነው የተወለደው።
ልጆችን almost አሳድጋለሁ ማለት ይቻላል። አሁን ከኔ በኋላ ያለችው ልጅ ብዙ ርቀት የለንም እና ከእሷ በኋላ ያለችውን ግን almost አዝያት ምግብ አበስል ነበረ። ከዛ ውጪ ደግሞ ገንዘብ generate ማድረግ ስጀምር መቼ መሰላችሁ? ቫዝሊን ግዛ ተብዬ ተልኬ ሸንኮራ የገዛሁበት moment ነው። እና ከዛች ጊዜ ጀምሮ ገንዘብ generate ማድረግ ጀመርኩ ለ family የሚሆን። ከዛ በኋላ ሸንኮራ እየሸጥኩ አንድ ሸንኮራ አገዳ አምጥቼ፣ ከዛ በኋላ እንደውም በጣም በዝቶ እናቴ በእዝልም ታመጣ ነበርና እዚህ ቀጨኔ ማዶ እየተሻገረች። ከዛ ውጪ ሊስትሮ ሆኛለሁ። ያው በእርግጥ እድሜ ትንሽ ስለነበረ ያው መነቀፍም አለ፣ ካልሲ ስታበላሽ እንትን የሚባል ነገር ያ አልፌያለሁና ብቻ እንዲህ እንዲህ አይነት ነገሮችን ሰርቻለሁ። የተወሰነ technically ደግሞ የሚያሳየኝ አንድ አባቴ ጓደኛ ነበርና ጥገና አይነት ነገርም ሞክሬያለሁ። እግዚአብሔር ይመስገን ብቻ እንደዚህ ያደረገኝ። ያኔ ከጓደኞቼ መሀል ቤተሰቦቼን support አደርግ ነበር። በጨዋታ ሰዓት እኔ ከነሱ ጋር አልገኝም፣ በመዝናኛ ሰዓት ከነሱ ጋር አልገኝም። እና ያ የሆነው ለምንድን ነው? እግዚአብሔር ምናልባት በጊዜው ይህንን ልብ ስለሰጠኝ ነውና እግዚአብሔር ይመስገን።
ብዙ ነገር ያስባል። እኔ አሁን ጫካ ከሄድኩን እኔ ስመጣ ውሃን በአቅሙ ሸክሞ፣ በጀሪካኑ ውሃን ሸክሞ ይመጣል። እንደ ወንድ ልጅ አይደለም። በቃ አቅሙ ኃይል ይሰራል፣ አይቀመጥም። መቀመጥ አይወድም። በቃ ስራ ይፈልጋል። እኔ እንኮ አግዛለሁ ይላል። እኔ እናቴ አይዞ እኔ እናቴ ይላል።
ነገ ቅዳሜ ምርቃቴ ነው ሲሆን ነው graduation ንም ነገ ነው ብዬ ነገርኳትና ምንም እንትን አርብ ጠዋት ስነሳ credit መስጠት አለብኝ። ከዚህ በፊት graduate አድርጌያለሁ ሌላ ተቋም፣ ግን credit አልሰጠኋት። ስለዚህ እዚህ ጋር credit መስጠት አለብኝ የሚል ሀሳብ የመጣና አእምሮ ላይ ወዲያው ስለመጣ deploy ማድረግ የምችለውም ነገር ስለሆነ በቀላሉ ይሄን ማድረግ እችላለሁ። ምናልባት ለማንም ከጓደኞቼ መሀል ለአንዳቸውም አልነገርኩም። ያው ከተናገርክ እንዲህ አይነት ነገር አእምሮ ላይ የሚሰራው ነገር ስለሚኖር አልተናገርኩትም ስለማውቀውና ማድረግ የምችለው ነገር ስለሆነ እኔ ዘመኗን ሙሉ በእጇ እየዳከረች፣ በጣቷ ቅጠል እየለቀመች፣ ድንጋይ እየተሸከመች ላሳደገች እናት አንድ ደቂቃ እንኳን የእሷን ሸክም ተሸክሜ እኔ የኔን የማዕረግ ልብስ ባለብሳት፣ እኔን አስተምራ ያበቃችኝ እሷን የኔን የክብር ልብስ እንኳን ባለብሳት በሚል እሳቤ ነው ያደረኩት። ምንም ሌላ ያሰብኩት የተጨነቅኩት የለም። እግዚአብሔር ነው ይህንንም አደረገው የሰጠኝም።
እኔን ደስ ብሏል። እናቴ የሸከመው ፋንታ እኔ እሸክማለሁ ከዚህ ወዲያ ብሎ እሱ ሲያወራ ደስ ብሏል። ይሄን እግዚአብሔር ሆይ እኔን አይደለም እኮ ይሄን ያሳየ አንተ ነህ ብዬ ለእግዚአብሔር ነው ብቻ ምስጋና ለእሱ ነው የሰጠው።
እግዚአብሔር ልብ ሰጠኝ። የእግዚአብሔር ነው፣ እግዚአብሔር ነው በልብ ውስጥ ሀሳብ ራሱ የሚያኖረው እግዚአብሔር ነው። እንዲህ በጎ የሆነ ሀሳብ ሲያኖርና ብዙ ጓደኞች ነበሩኝ እንዲህ ከኔ ጋር ተምረው በጥል ምክንያት የሞቱ አሉ። ከኔ ጋር ተምረው በሱስ ምክንያት እዚህ መንገድ ላይ ያሉ ልጆች አሉ፣ መጋጫ ላይ ያሉ ልጆች። እና ምናልባት እግዚአብሔር የተሻለ purpose በእኔ ስላለው ሊሆን ይችላል ይህንን ያደረገው። ደግሞ በእርግጥ ይኖራል፣ በጎ ይሆናል።
ያስተማረች ኢትዮጵያ ኖራት አላስተማረችም። ሀገራችን ኖራት አላስተማረችም። እየተሸከሙ ያስተማሩ እናቶች ናቸው አሉ። እየታገሉ ያስተማሩ እናቶች ናቸው አሉ። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ
እዛ አካባቢ ሁሉም እንደው ተማሪዎቹ ዝም ብሎ በቃ ተማሪው የሚቀበሉ ሰዎቹ ወንዶችም ሴቶችም አለቀሱ ብዙ። በቃ ደግሞ እሱን ጎበዝ የጀግና እናት ያስተምረ በቃ አሳይ አሳይ እንኳን ደስ አለ ብሎ በቃ ብዙ ሰው ብዙ መጀመሪያ ፌዴራልም ፖሊሱ ሞልቶ ነበረ። በቃ እነሱን እንኳን ካሜራ አነሱ እና ተገረሙ። እውነት አለቀሱ፣ ብዙ ሰዎች አለቀሱ።
ነግሬያት ነበረ ለማዘር እንጨት ይዛ እንድትመጣ ነግሬያት ነበር። እኔ እዛ ነበርኩና ነግሬያት እሷ ይዛ መታ ነው እንትን ሸክሟን አውርጄ አልብሻት እኔ እንትን ያልኩት የተሸከምኩትና እንደዛ ነው ነገሩ።
እግዚአብሔር ከፍታ ላይ ያደርስ። ደግሞ እኔ የሚያስበው አይደለም እግዚአብሔር ያስበው። እኔ አቅም የለም ጉልበት የለም። ደግሞ እግዚአብሔር መሪ ነውና እሱ እኔ ሆድ ላይ ሳይፈጠር እግዚአብሔር የእሱ ነገር ያውቃል። አሁንም መሪ እኔ አይደለም፣ ደግሞ እግዚአብሔር የእሱ ያለው እግዚአብሔር ያስተካከለ። እኔ እግዚአብሔር ነው መጀመሪያ ለእሱ አደራ ሰጥቻለሁ።
አዎ፣ በጊዜው ወጣቶች ነበሩ እዛ ጋር ተመራቂ ወጣቶች፣ የተመራቂ ቤተሰብ ወጣቶች ነበሩና ለነሱ ነበር መልእክቱን ስናገር የነበረውና ልክ አሁን እኔ እናቴን ሸክም እንደተሸከምኩ እነሱም የእናቶቻቸውን ሸክም እንዲሸከሙ፣ እናት ሀገር ናት፣ የሀገራቸውን ሸክም እንዲሸከሙ ላሳስባቸው ስለፈለግኩ ነውና እዛ ቪዲዮ ላይ እንደተናገርኩት እናት በመቀነት ወገቧን አስራ ልጆቿ እየተራቡ አትበላም። እሷ እየተራበች አትበላም። ሆዷን አጥብቃ አስራ አንጀቷ ተጣብቆ አትበላም እናት። እና ይሄን ነገር feel እንዲያደርጉት ነው እኔ በ moment ኡ ይሄን ነገር feel እንዲያደርጉት ስለፈለግኩ ነውና የተወሰነ እኔም ቤተሰብን ለማገዝ ባደረግኩት ትግል እኔም ገንዘብ አልሰራውም እንጂ እንጨት ለቅሜ ያለሁ እናቴን ለማገዝ ለማገዶ የሚሆን እህቶቼም ለቅመዋል፣ እንጨት ለቅመዋል። እንጦጦ ወጥተን ግን ወጣቱ ወደኋላ ዞር ብሎ እንዲያይ፣ እናቱን የሚወድ ሁሉ እናት ደግሞ ሀገር ናት፣ ሀገሩን እንዲወድ።
ኧረ እኔ እንደው ብዙ ኧረ እንደው ጌታ ሆይ በዚህ በችግሩ እንኳን እንደዚህ አሁን እንደዚህ በቃ አንድ ቀን እንኳን ተስፋ ደህና ነገር ሳያል ጌታ ሆይ እንደው ሞት በቃ አንዴ ብዙ በሽታ እንደው ታምሜ ነበረ። 7 ወር ድረስ አልጋ ላይ ተኝቼ ይሄ ጎረቤቶቹ አሉ ማንም ይድናል ያለ ሰው የለም። ጥሩምባ የነፋ ሰዓት እከሌ ታበች ሞተች ይላሉ። በቃ እኔ ለሞት ተስፋ ቆርጬ ሰውነቴ እንደዚህ ነው የሚያክለው። መቀመጫ የለም። ይሄ ወንበሩ ላይ ጠረጴዛው ላይ አንዱ እግሩ እንደዚህ አንዱ 7 ወር ድረስ አልጋ ላይ አልተኛም።
ትምህርት ግዴታ ነገር ነው። በተለይ ለግዴታ የምለው ለምንድን ነው? ለ poor family ውስጥ ለሚያድግ ልጅ የመጀመሪያው income generate ማድረጊያ መንገድ ትምህርት ነው። ከብዙ ሚሊዮን አማራጮች መሀል አንዱ ብትሆንም ለድሃ ግን አማራጭ የሌለው መንገድ ነው ትምህርት እሱ ነው እንጂ ያ ግዴታ ስለሆነ አደርገው ነበረ። እኔ በጣም እንትን አሁን ትምህርት ላይ እስከ high school ድረስ በጣም effective ነበርኩ፣ የደረጃም ተማሪም ነበርኩ። ከዛ በኋላ ግን በብዙ መወጠር መሀል ስገባ አሁን ይሄ እድሜ teenager እስከሚባለው መሀል ሲያልፍ የሆነ ቤተሰብን support አለማድረግ ያሳዝናል። የሆነ በቃ እያዩ ሲጠፋ የሆነ እያየ የሆነ ነገር ሲጎደል ያሳዝናል። እና በብዙ መንገድ ውስጥ ስወጠር አንዳንዴ grade ይበላሽብኛል። ከዛ በኋላ የሆነ ሊበላሽብኝ ሲል ሄጄ ደግሞ በቃ የሆነ ሊጠፋ ሲል የሆነ የፈተና season አነብና እንደገና እወጣለሁ። ለምን? ግዴታ ስለሆነ option የሌለው ነገር ስለሆነ ያንን አደርጋለሁ። እና እንደዛ እያደረግኩ ነው ስማር የነበረው። በተለይ ግን እግዚአብሔር በጣም ረድቶኛል።
ሰው ብናገር ሌላ ሰው ችግሩን ቢያወራ እከሌ እንደዚህ ብላለች ብሎ ያወራል። አንተ እኮ ግን አታወራም። የኔ እናት ሆድ እኔ ሳይወጣ የኔ ነገር ታውቃለህ። አሁን በምስጢረኛ ልጅ ሳይሰጥ እኔ ጌታ ልሞት አይደለም ብዬ ሰውነቱ እንደዛ በቃ ወፍራም ነኝ። ይሄ ከዚህ ምዳን አይመስልም። እውነት ነው። ማንም ሰው በቃ አገር ቤቱ እንኳን ትድናለች እያለ እናቴ ትሞታለች ብላ መጥታለች። ሐኪም ቤት የካቲት ስወስድ ውኡ አለች። ማዘር ምንድን ነው ብሎ ሐኪሙ ሁሉ አለቀሰ። በዶርዘኛ ያለቅሳሉ።
ተንበርክታ መሬት ላይ በቃ ልጄ ሊሞት ነው ሲል እኔ ራሴ መስታወት ላይ ስያይ ምድን ሰው አልመሰልኩም፣ እንጨት ነው የምመስለው። እንደዚህ መስታወት ላይ በቃ እኔ ሞት ነው ብዬ ተስፋ ሲቆረጥ አሁን ደግሞ ይሄ ሞት አይደለም ላንቺ ቀኑ ገና ነው ብሎ ይህን እግዚአብሔር በፍቃዱ ይህን ያሳየ አምላክ ምስጋና ለሱ ይሁን። ደግሞ የኔ እንደዚህ የደረሰው እኔ የኔን ብቻ አይደለም፣ ስንት በሽተኛ ይኖራል። አሁን ቤት እኔ የማያውቅ ቦታ አሁን ቤቱ እግዚአብሔር ያያል። ዓለም ሙሉ ችግረኛው ስንት እናቶቹ ከኔ የባሱት አሉ። ግን እግዚአብሔር የኔ የደረሰ አምላክ የነሱ ይድረስ።
ከዛ ተርፋ እንደገና ቅድም ወንድ ልጅ ከዛም በኋላ ነው ወደዚህ ዓለም የመጣው። ቅድም እዚህ ጋር የታቀፈው እንትን ይስል የነበረው ልጅ እና ከዛም በኋላ ነው።
ደግሞ ይሄ እንጨት ሸክመን ቤት አልመጣም። ከዛን እንጨቱ ሽጠን በዛ አሁን ወይ ቀጨኔ ወይ ሽሮ ሜዳ ወስደን ሽጠን፣ ይሄ ደግሞ ስመጣን ጎመኑን ድንቹን የቤት ከመጣ የለማ ጎደሎን እንጨቱን ሽጠን ነው በቃ ቤት ስመጣን ልጆቹ ያያሉ። በቃ ነገ ደግሞ ተመልሰን ጫካ እንሄዳለን። ይሄን ሽጠን ማለት ነው።
እርግጥ ነው የብዙ የኢትዮጵያውያን ህይወት ይሄ ነው። ከጥቂቶች ውጪ የብዙ ኢትዮጵያውያን ህይወት፣ የብዙ የኢትዮጵያውያን እናቶች ህይወት ይሄ ነው እና በዛ አይነት መንገድ ውስጥ ነው የሚያስተምሩት። እዚህ እኛ አምሮብን ተውበን የሆነ የማዕረግ ልብስ ሱፍ ለብሰን ምናምን ስንታይ በቃ ብርቱ ስለሆንን አይደለም ስል ነበርና ብርቱ ስለሆንን ሳይሆን በእነሱ እግር ተራምደን በባዶ እግር ነው እንጨት ስትለቅም የምትለቅመው። ኮንጎ የምትገዛበት ሳንቲም አጥታ በጅማት እየተሰፋላት አንዳንዴ በቀዳዳ ጫማ ሄዳ ሰርታ አስተምራኛለች። እና ይህን ነገር እንዲያስተውሉ፣ ይሄ ደግሞ የእሷ ብቻ አይደለም። በእርግጥ እርግጠኛ ነኝ የብዙ ወጣቶች ህይወት ይሄ ነው፣ ጓዳ ይሄ ነው እውነቱ ከሆነ ማለት ነው። እና ለዛ ነገር focus እንዲያደርጉ፣ እንዲሰጡ፣ እናቶቻቸውን እንዲያስቡ፣ ቤተሰቡን ያከበረ ደግሞ እግዚአብሔር ስለሚያከብረው፣ እግዚአብሔርን ያከበረ ደግሞ ሀገር ስለሚያከብረው ወጣቱ አይኑን ወደ ራሱ እንዲያደርግ አስቤ ነው ያደረግኩት መልእክቱን የሚያስተላልፍኩት ማለት ነው።
አንዴ አንዴ ከሩቅ ከሆነ 9 ሰዓት 10 ሰዓት የሚመጣ ቀን አለ። ይሄን ሁሉም መንገድ ላይ ስመጣ እናርፋለን፣ እንመጣለን። ቅጠሉ ደግሞ ክልል ከሆነ ያለ ቦታ ይሄ እንደው ይሄ ሱሉልታ ዶሮ እርባታው ጋር እንደው ቅርበን የለቀመ ሰዓት አለ። እውነት በእግር ነው ደግሞ ይሄ በመኪና አይደለም።
ብዙ እንዲያወጣላት ብዙ ትሸከም ነበረ አስታውሳለሁ። ሰፈር ውስጥ ላትተች ነበረ። ለምንድን ነው ይሄን የምትሸከም? ያው ጓደኞቿ መሀል ማለት ነው። ብዙ አውጥቶ ብዙ ለኛ የኛን ጉሮሮ ለመሙላት ገበያ ሄዳ ብዙ እንዲያወጣላት በጣም ብዙ ትሸከም ነበረ። ከጓደኞቿ የሚያልፍ ሸክም ትሸከም ነበር እና
ኤፍሬም አንድ ነገር ማወቅ ይፈልጋል፣ መስራት ይፈልጋል። በህፃንነቱ እኔ የያዝኩትን ነገር መያዝ ይፈልጋል። እኔ የሰራሁትን ነገር መስራት ይፈልጋል። አልፎ ተርፎም ያው ማንኛውም ነገር አዲስ ነገር መስራት ይፈልጋል። ቅድም ብሏል፣ ሸንኮራ እሸጫለሁ ብሏል። እሱ ባዝሊን ብሏል። ባዝሊን አይደለም ዳቦ ግዛ ብዬ ነው የላኩት። ለእህቶቹና ለራሱ የእህቶቹን ዳቦ ገዝቶ፣ እኔ አልረሳም። የእህቶቹን ዳቦ ገዝቶ የራሱን ሂሳብ ይዞ፣ የዛን ጊዜ ዳቦ እንደዚህ አልተወደደም። አንዱ ዳቦ 50 ሳንቲም ይመስለኛል፣ እንደዛ አካባቢ ይመስለኛል። እና ዳቦውን የእህቶቹን ሰጠና በራሱ ሸንኮራ ሊገዛ ቀጨኔ ተሻገረ። በዛ ነው ንግድ ሸንኮራ ሽጦ እንደገና በቢላ እንደዚህ እየመታ ነበር የሚሸጠው። ከዛ በኋላ የሆነች ማጭድ የምትመስል ደግሞ ገዝቶ አመጣ። ያችን ካተረፈ በኋላ ማለት ነው። በብር ከ50 አመጣትና ያችን 5 ብር ከ75 ነው ምንድን ነው እንደዛ አካባቢ ሽጠዋል። አስታውሳታለሁ፣ አረሳትም።
አድማስ በ business management ተመርቄያለሁ እና ባንክ እሰራለሁ። ያው የእናቴን የአባቴን የታናናሾችን ረሃብ ለማስታገስ ባንክ እየሰራሁ እገኛለሁ። ያው ከትንሽ ጊዜ በኋላ ነገሮች ሲመቻቹ ሙሉ ወደዚህ የራሴ ያለ ነገር አለ። ቅድም ለሶስት ሆነን የምንሰራው መተባበር ህንፃ መገናኛ ላይ አሁን ትንሽ የኮምፒውተር shop አለችን። እዚህ 6 ኪሎ ዩኒቨርሲቲ ፊት ለፊትን ጨምሮ ሁለት ቦታ አለችን። ያ ነገር ሲሰፋ ደግሞ እኔ ወጥቼ ሙሉ በሙሉ እዚህ ላይ መንቀሳቀስ ይሆናል። እግዚአብሔር ይመስገን ብዙ ልብ ሰጥቶኛል፣ ብዙ ሀሳብ ሰጥቶኛል። አእምሮ ውስጥ ብዙ የሚፈሱ ነገሮች አሉ፣ ሀገር የሚለውጡ ነገሮች አሉና እነኛን ነገሮች ወጥቼ deploy ያደርጋለሁ ብዬ አስባለሁ።
እኔ ቁጡ ነኝ በተፈጥሮዬ፣ እመታለሁ። እሱንም አንዳንዴ ጊዜ የሆነ እንትን ካለ ግርፍ አደርገዋለሁ። አሁን ራሱ ትልቅ ሆኖም እቆጣዋለሁ እና እንትን አይልም፣ በቃ ይሰማኛል። የተረጋጋ ነገር ነው፣ ይመለሳል። እንደገና ያው እኔ አሁን ቅድም እሱ ብሏል፣ ያው ስራ ያው ጥበቃ እሰራለሁ። ከጥበቃ ባሻገር ያው ሸማ እሰራለሁ። መጠጥ ያው አልጠጣም።
Computer science ነው። አራት ኪሎ ካምፓስ፣ አዲስ አበባ ዩኒቨርሲቲ አራት ኪሎ ካምፓስ School of Natural Computational Science የተማርኩት። አድማስ እንደጨረስኩ class issue ም ነበረኝ። Class በዚህ ተወጥሬ ስለነበረ አንዳንድ ጊዜ ሳይሆን ብዙ ጊዜ extension class እቀጣ ነበር አዲስ አበባ ዩኒቨርሲቲ። እና በዛ graduate ባደረግኩት ነበረ ባንክ የገባሁት። እንዳልኳችሁ ያለውን ነገር ለማስታገስ መግባት ነበረብኝ። Priority የሚሰጠው መብላት ላይ ስለሆነ ከበላ በኋላ ነው አይደል የሚታሰበው። ያንን ነገር ማድረግ ስለነበረብኝ እዛ ሄድኩ። ከዛ ውጪ አንዳንዴ class እገባለሁ፣ መጀመሪያ ላይ ማለት ነው። Class እገባለሁ፣ አለዚያም ደግሞ እንትን እላለሁ። በጣም ልብ ያላቸው የሚራሩልኝ መምህራን ደግሞ ነበሩ አዲስ አበባ አራት ኪሎ ዩኒቨርሲቲ። አንድ ሳሙኤል ይባላል ነው አውርቶኝ በቃ ገና ዝም ብሎ ሲያየኝ እንትን የሚራራልኝ መምህር አለና ያውቃሉ ሰማው advisor መኮንን ይባላል። እንዲህ ይተባበሩ ነበረ። እግዚአብሔር ይባርካቸው።
እግዚአብሔር ይርዳ፣ ፊቱንም ያብራልህ። ታማኝ እኔ የማስተላልፍለት መልእክት ቢኖር በሄድክበት ለእግዚአብሔርም ታማኝ እንድትሆን ነው። አባቴም እንደዚህ ይል ነበረ። አባቴ አሁን በጣም አርጅቷል፣ እግዚአብሔር ይመስገን 128ኛውን ዓመት ይዟል። ክፍለ ሀገር ነው። ጣሊያኛ ከጣሊያኖችም ጋር ብዙ ነገር ሰርቷል። የእድሜ ባለጸጋ ነው አባታችን። እና አባቴ ብዙን ጊዜ የሚነግረኝ ነገር ቢኖር አትዋሹ ነው የሚለኝ። እኔም ይሄን ነገር ነው ሁል ጊዜ የሚመክራቸው። ውሸት የሚባል ነገር ብዙን ጊዜ አይመቸኝም። ሲጀመር ቁጡ ነኝ ብያለሁ። ውሸት የሆነ ነገር ቤትስ አይዋሹም፣ ግን የሆነ ውሸት ካገኘው በቃ አለቀ ቤቱ። ውሸት አይመቸኝም። እና አሁን አሁን ቀነስኩት እንጂ ያው በወጣትነት ተደባዳቢም ነበርኩኝ። እጣላለሁኝ፣ እደባደባለሁ። አሁን ያው ሰከንም ብለናል፣ በስለናል፣ ቃራ አይደለንም። እና እንደ እኔም አይደለም፣ እሱ ከእኔ እጅግ በጣም የተረጋጋ ነው። ሰዎችን እንትን ብሎም ያስታርቃል እንጂ ወደ ጥልም አይገባም።
ትንሽ ከ expectation more የሆነ ነገር አለ። በጣም ብዙ ወጣት እናቱን እንደሚወድ understand አድርጌያለሁ። እና limit ነው የያዘው መሰለኝ፣ የሆነ limit ይዞታል። ግን አልፎ መሄድ ይቻላል። ያንንም እርግጥ አልፎ መሄድ ይቻላል። የሆነ ነገር ተገድበን ያለን እና ብዙ ወጣቶች መርዳት ይፈልጋሉ። እናታቸውን ማገዝ፣ ቤተሰባቸውን መለወጥ ይፈልጋሉ። ግን የያዛቸው የሆነ ነገር አለና እሱን understand አድርጌያለሁ። ከብዙ ያልተደወለልኝ ክልል፣ ያልተደወለልኝ ክፍለ ሀገር የለም። ብዙ ሰዎች ደውለዋል እና አንዳንድ እናቶች ደውለው ያለቅሳሉ። አንዳንድ ወንድ ልጆች ራሱ ደውለው እናቶቻቸውን እያሰቡ ያለቅሳሉ። እና እኔ በዛ ውስጥ በቃ ተሳካልኝ። የሆነን ወጣት ልብ ነክቻለሁ። የሆነ ወጣት ወደ እናቱ፣ የሆነ ወጣት ወደ ጓዳው እንዲመለከት አድርጌያለሁ የሚል እሳቤ እንዲሰማኝ አድርጓል። በጣም ደስተኛ ነበርኩ በሰው response። ስልኬ በጣም busy ነበረ። በቃ አኩርተህናል ይላሉ፣ ጀግና ነህ ይላሉ፣ አንተ በቃ አንደኛ ነህ ይላሉ እና ብዙ እንትን ብለውኛል። እንዲህ አይነት የሙገሳ ቃል ተጠቅሟል። ራሴን በራሴ ስለማልወድ እንትን አለ።
እግዚአብሔር ፊቱን ይስጥ። ታማኝ ሁን ስታገለግል ለጓደኛም ለእግዚአብሔርም ለእህት ለወንድሞችም ወደፊት ለምትይዘው ለትዳሪም ታማኝ ሁን ነው ምለው። ይሄን ነው። እግዚአብሔር ይርዳ፣ በርታ። እግዚአብሔር ኃይልና ጉልበት ይስጥ። ሌላው ደግሞ እኔ እናቴ ብቻ አይደለን አንተን ያስተማርን፣ አንተን የተሸከመች እናቴ እኔ አባቴ ብቻ አይደለሁም። ምድሪቷ እቺ የኢትዮጵያ ሕዝብ ምድር አንተን ተሸክመሃለችና ተሸከም፣ አገርን ተሸከም፣ ቤተሰብን ተሸከም፣ ወገንን ተሸከም፣ ዘመድን ተሸከም፣ በርታ ይላለሁኝ።
የቅጥር ስራ አልቀበልም። እኔ ምን ያህል የኢትዮጵያ ሰዎች ኢትዮጵያ ቅን ሰዎች እንዳሏት understand አድርጌያለሁ። የተቸገረ መርዳት ላይ እና አሁን እኔ አንድ ስራ ላይ ገብቼ dedicated ሆንኩ ማለት ሀገሬን መጣል ነው ለኔ። ይሄን የማስባቸውን እናቴን መጣል ነው። ለዛም ነው by the way 10 ሰዓት ተነስቼ እሄዳለሁ። አንዳንዴ እስከ 9 ሰዓት ቁጭ ብዬ እጽፋለሁ፣ አነባለሁ። ማድረግ የምፈልገው ነገር ስላለ መስራት ከምፈልገው ነገር ጋር ተያይዞ እንትን እላለሁ። እና even የቅርብ ሰዎች አያውቁም። ይሄን የቅርብ ሰዎች አያውቁም። ምን ለምንድን ነው እንደዚህ የምትሆን ይላሉ። አያውቁም። እንትን አዳሬን ስለማያውቁት ጓደኞቼም ቢሆኑ ማለት ነው አያውቁም። እና አሁን 10 ሰዓት ተነስቼ ስራ ሰርቼ ወደ ስራ እንደምመለስ ማንም የስራ ጓደኛ አያውቅም። ምናልባት እነኚህ IT ላይ የሚሰሩ ሶስት ልጆች ናቸው ሊያውቁ የሚችሉት። እና ነገሩ መሆን ስላለበት፣ መፈጸም ስላለበት፣ የኢትዮጵያ እናቶች እንባ መታበስ ስላለበት፣ የኢትዮጵያ ወጣቶች ተነስተው ይህን ነገር ማድረግ ስላለባቸው፣ ኢትዮጵያም ፈጽሞ መለወጥ ስላለባት ያንን ነገር አደርጋለሁ። እንደማናቸውም እንደኔ ማናቸውም ወጣት ቢሰራ፣ time ኡን የእንቅልፍ ሰዓቱን ቢቀንስ፣ ቢያነብ፣ ቢተጋ፣ ለመስራት ቢሮጥ ኢትዮጵያ ትለወጣለች፣ ኢትዮጵያ ትበለጽጋለች፣ የብዙ እናቶች እንባ ይታበሳል ብዬ አምናለሁ።
እወድሻለሁ። ያው የልጆቼ እናት ነሽ። በጣም ነው የማከብርሽ፣ በጣም ነው የምወድሽ።
እኔ ምን እላለሁ እንግዲህ አሁን ለእነሱ እንትን የለኝም፣ እኔ ቃል የለኝም። ምናልባት እኔ ከዚህ በኋላ እነሱን አሳርፍ ይሆናል፣ እነሱን ማሳረፍ፣ እነሱን መመገብ ምናምን እችል ይሆናል። እና ልክ ቅድም መርቆኛል አይደለ? ኢትዮጵያ ምን የተሸከመች አይደለ ያለኝ። በቃ እኔ ለእናንተ ደስታ ስል ኢትዮጵያ እንድሸከም እግዚአብሔር ይርዳኝ። ለእናንተ ሀሳብ ስል እግዚአብሔር ኢትዮጵያ እንድሸከም፣ የኢትዮጵያ እናቶችን እንድሸከም እግዚአብሔር ይርዳኝ ተናግራለች። ብዙ እናቶች ስታወራ ነበረ። እኔ ልብስ ለብሼ ይበርደኛል፣ ብዙ እናቶች ልብስ ሳይለብሱ አሉ ስትል ነበረና ያንን እንድፈታ እግዚአብሔር ይርዳኝ። በዛ መሀል የእናንተን ደስታ ማየት ይሁንልኝ። ስራመድ እንግዲህ የእናንተን ደስታ ማየት ይሁንልኝ። ለደስታችሁ ስል ብዙ እሮጣለሁ፣ እግዚአብሔር ደግሞ ይረዳኛል።
ለዛሬ በመብቃትሽ እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ እላታለሁ።
እኔ በጣም ነው እሱ ከእግዚአብሔር በታች በጣም በቃ እነሱ ልጆቹ ሆነው ይተኛሉ፣ እሱ አይተኛም። ሽንቱን ውጪ አልወጣም። በቃ ሽንቱ እዚህ ሽን ይላል። ከሸና ሽንቱን ደፍቶ አረም ቢሆን አትውጪ ይላል። 7 ወር ማለት ከወንበር ተኝቼ አልጋ ላይ እንደዚህ ትራሱ እንደዚህ ከሆነ ያፍናል፣ አንገቱ ሁሉ ያፍናል። በቃ ከዛ ምክንያት እንደ ወንበሩ በቃ ቁጭ ብዬ ነው የሚያድረው። ግን የዛን ሰዓት አብሮ እኔ ሳይተኛ እሱ አይተኛም። አብሮ እኔ ጋራ እንደው በችግር ይሄን እኔም አንቺን እንደዚህ ነው ይሸክማሉ ብሎን ሳይወራ ይሄን ሁሉን ችሎ አሁን እግዚአብሔር ስጠው። ደግሞ ምስጋና ለእግዚአብሔር ይሁን።
እኔ commitment ነገር እንደሚለውጥ አምናለሁ። በመጀመሪያ ደረጃ የተጋ ሰው፣ የሰራ ሰው ውጤት ያገኛል ብዬ አምናለሁ እና still እተጋለሁ፣ still እተጋለሁ እና ይሄ value እንድሰጥ ያደረገኝ ህልም ምናምን እኔ ይሄን ነገር አይደለም expect ማድረገው። በእርግጥ በጣም ከዚህ ያየለ ነገር expect አደርጋለሁ ማለት ምክንያቱም በእያንዳንዱ footstep ኤ እግዚአብሔር ሲረዳኝ አይቻለሁ። የሆነ ነገር፣ የሆነ miracle የሚመስል ነገር፣ ድንቅ ነገሮችን እያደረገ ነው ያሻገረኝና እግዚአብሔር ይሄን አይደለም አሁን ይሄ የታየውን ይሄ አንድ ቀን የተራገበ ነገር አይደለም። እኔ አገር የሚያሳርፍ፣ አህጉር የሚያሳርፍ ነገር በእኔ እንደሚሰራ አምናለሁ። የጊዜ ጉዳይ ነው። እግዚአብሔር ይህንን ያደርጋል እና ይሄ አጋጣሚ ነው። ምናልባት እግዚአብሔር ስራውን የሚጀምርበት ጊዜ ሊሆን ይችላል። ምናልባት እግዚአብሔር በዚህ መንገድ opportunity ዎችን የሚያመጣበት ጊዜ ሊሆን ይችላል እንጂ በእርግጥ እግዚአብሔር የኔን የእናት እንባ አይደለም። ያ ለምሳሌ ነው የቆመው። እኔ ምናልባት ከዚህ ማወራው ንግግር ሊሆን ይችላል፣ ነገ ከምሰራው ስራ ሊሆን ይችላል። የብዙ እናቶች እንባ እንደሚታበስ በጣም ልቤ እርግጠኛ ነው። ብዙ ወጣቶች ይሄን አይተው ወደ ስራ እንደሚገቡ፣ ብዙ ወጣቶች ይሄን አይተው ወደ እናታቸው ወደ ጓዳቸው እንደሚመለከቱ በጣም እርግጠኛ ነኝ እና እኔ limit የለኝም። እኔ ኢትዮጵያ እስክትበለጽግ፣ የኢትዮጵያ ወጣቶች እስኪነቁ ድረስ እሰራለሁ። አልተኛም፣ still አልተኛም። ስራ አለኝ። እኔ ተቀጥሬ የምሰራው ስራ አለ። ግን እሱ ብቻ አይበቃም ብዬ ሌሊት 10 ሰዓት ወጥቼ ሌላ የምሰራው የራሴም ስራ አለኝ እና ይህን እያደረግኩም ነበር ስማር የነበረውና ለምን Limit እንድል አልፈልግም እዚህ ጋር፣ ምክንያቱም እኔ የኔን እናት ብቻ አይደለም፣ I know ከኔ እናት በላይ በጣም ብዙ እንባ ያላቸው እናቶች አሉ። አስተምረው መከራ በልቶ እንጨት ተሸክመው ድንጋይ ተሸክመው return የሌላቸው እናቶች አሉ። የወላድ መሀን ይመስል ልጆቻቸው በማይሆን ባልተገባ ስፍራ አንዳንዱ ያልወለደም አለ እና ያም ሁሉ የኛ የወጣቶች responsibility ስለሆነ ለዛ ነገር እበቃለሁ ብዬ አስባለሁ። የኢትዮጵያ ወጣቶች ሲለወጡ የኢትዮጵያ እናቶች ያርፋሉ። የኢትዮጵያ ወጣቶች ሲለወጡ ኢትዮጵያ ታርፋለች። ያን ነው ማምነው እና ገና ብዙ እሄዳለሁ። ይሄ በጣም ምንም ነው። እግዚአብሔር ገና እኔ በቃ ካሳየኝ ነገር የተነሳ እግዚአብሔር ገና በእኔ በጣም ብዙ ነገር ያደርጋል፣ ብዙ ነገር ያደርጋል እና ኢትዮጵያ ውስጥ ምናልባት እግዚአብሔር አቅም ሲሰጠኝ ሰው ወጣቶችን አንቅቼ አሉ የነቁ ወጣቶች አሁንም አብረው ያሉ አሉ እና እንዲህ ለሶስት ሆነን የምንሰራው አንድ የ IT solution አለ። ላፑን IT Solution ይባላል። ከ2 ዓመት በኋላ almost launch የሚደረግ የእንትን የኦንላይን መገበያያ የ e-commerce website ለመስራት መንገድ ጀምረናል። Intercontinental ነው ይሄ፣ በነፃ የንግድ ቀጠና የሚባሉ የአፍሪካ ሀገራት deploy የሚደረግ ነውና ነፃ የንግድ ቀጠና እስከሆነ ድረስ ለምን አናስተሳሰርም ብለን ነውና የሚደረግ ነገር ነው። ከዛ ውጪ እግዚአብሔር በረዳኝ መጠን ሁሉ የኢትዮጵያን ወጣቶች በማንሳት፣ የኢትዮጵያን ወጣቶች በማንቃት፣ የራሴን የሆነ ጥረት በማድረግ ይሄ የስራ እድል መፍጠር ምናምን አልልም እኔ እና የስራ እድል መፍጠር ሳይሆን ስራ ፈጣሪዎች እንዲሆኑ የማድረግ ስራ እሰራለሁ። ጎበዞች እንዲሆኑ የማድረግ ስራ እሰራለሁ እና እግዚአብሔር ደግሞ ይረዳኛል። ብዙ የኢትዮጵያ ወጣቶች ድንቅ ድንቅ የሆኑ ስራዎችን ይሰራሉ። እኔ ከነሱ ከብዙዎቹ ከሚሊዮኖቹ አንዱ ነኝ። ኢትዮጵያ ብዙ ሚሊዮን ወጣቶች አሏት። 10,000 ወጣት ደግሞ ሀገር ለመለወጥ በቂ ነው። 10,000 አይደለም ብርቱ የሆነ 1,000 ካለ ሀገር ለመለወጥ በቂ ነው። እናቶችን ለማሳረፍ በቂ ነው። እግዚአብሔር ይሄንን ያደርጋል አምናለሁ። እግዚአብሔር በእርግጥ በእርግጥ ይሄንን ያደርጋል እና የኢትዮጵያ የእናቶች እንባ ይታበሳል። የኢትዮጵያ የደከሙ አባቶች እንባ ይታበሳል። ይሄ ግን የሚሆነው እኛ ስንሰራ ነው። እንግዲህ እኔ ነግሬያችኋለሁ። ሌሊት እየተነሳው እሰራለሁ። ከዛ 1 ሰዓት ሲሞላ 10 ሰዓት ወጥቼ ለአንድ ሰዓት ተጣጥቤ ስራ እሄዳለሁ ድጋሚ። እንዲህ እያደረግኩ ስማር የነበረውና እግዚአብሔር አቅም ይሰጠኛል። እግዚአብሔር እሱ ጉልበት ይሆነኛል። እራመዳለሁ። ከኔ ጋር ያሉ ወጣቶች አሉ፣ እንሄዳለን። ወደፊት ደግሞ ለኢትዮጵያ ባመራን ማግስት ለአፍሪካ እናበራለን፣ አፍሪካንም እናነቃለን። ብዙ resource ያለበት አህጉር ነውና ግን በስርዓት እየተጠቀመ ያለ አህጉር ስላይደለ almost የሆነ mess የሆነ ነገር አለና እሱን በማስተካከል ከዚህ ከ IT solution ውጪ ምንድነው ትልቅ የ leadership እና የቴክኖሎጂ ተቋም የመገንባት እንትን አለኝ። እግዚአብሔር ቢፈቅድና ምናልባት የሆነ አመት በኋላ የሚሆን ነገር ነውና እግዚአብሔር ያንንም በእኔ ያደርጋል። ብዙ የአፍሪካ ወጣቶችን እያመጣው አሰለጥናለሁ። የ leadership ክህሎት፣ የቴክኖሎጂ ክህሎቶች የሚሰጡበትን ተቋም እገነባለሁ ብያለሁ። እግዚአብሔር ደግሞ ይህንን ሀሳብ በእኔ ልብ ያኖረ እግዚአብሔር ያደርገዋል።
በተለይ ደግሞ ከዚህ ከጎኑ ሆኖ አቶ አቢጤ የሚባል ጎረቤታችን አሉ። የእሳቸው ልጅ አቤል ነበረ እና በብዙ ነገሮች ከጎኑ ሆኖ ይረዳው ነበረ፣ ያግዘኝ ነበረ። እዚህ አሁን ልጅ ቤት ስለሆነ ለማንበብ ሳይመች ሲቀር እዛ እነሱ ጋር ሄዶ እንደ ቤቱ ነው አንስቶ በልቶ አንስቶ ተጠቅሞ ነው የተማረው። በዚህ አጋጣሚ አቤልን በጣም አመሰግናለሁ። እናት አባቱንም በጣም አከብራቸዋለሁ፣ አመሰግናቸዋለሁ። ይህንን ይመስላል።
እኔን በእኔ ውስጥ ይሄንን ያደረገ እግዚአብሔር ለዚች ምድር በዚህ ሰዓት በብዙ ወጣቶች ልብ የሆነ የሚከብድ ነገር ያስቀምጣል ብዬ አስባለሁ እና ኢትዮጵያ ምናልባት የምትበለጽግበት ጊዜ ደርሷል ብዬ አምናለሁ። ቅርብ ጊዜ ውስጥ ኢትዮጵያ ትበለጽጋለች። እኔ ከዛ ውስጥ አንድ ብርቱ ለኢትዮጵያ ብልጽግና፣ ለእናቶች እረፍት፣ ሀገር ለማሳረፍ የሚሰራ ልጇ ነኝ። ሌሎች ወጣቶችም ባላችሁበት ቦታ ነቅታችሁ እንድትሰሩ፣ እንድትተጉ፣ እንቅልፍ እንዲቀነስ ደግሞ ትጋት እንዲጨምር፣ ከሰራን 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 ደግሞ በቃ መበልጸጋችን አይቀርምና አደራ በተሰማራችሁበት ስፍራ አደራ እላችኋለሁ። ከዚህ በፊት ተመርቃችሁ ስራ ላይ ያላችሁ ሰዎች ብትሆኑ፣ ወጣቶች ብትሆኑ፣ በተለያየ መንገድ ጥሩ ያልሆነ ነገር ውስጥ ገብታችሁም ቢሆን ሀገር አትሰረቅም ለማለት ወዳለሁ። የእናት መቀነት እየተፈታ፣ ረሃብ ለማስታገስ የታሰረ የእናት መቀነት እየተፈታ አይሰረቅም። ሀገራችን አትሰረቅ፣ መቀነቷን እየፈታን ረሃቧን ማስታገስ እንዳትችል አናድርግ። ብትፈርዱ በአባይ ሚዛን አትፍረዱ። እባካችሁ በተለያየ department የተመረቃችሁ እባካችሁ በቅንነት ከሰራን የአንድ አመት ተመራቂ ብቻ ሀገር ላይ ተጽዕኖ መፍጠር ይችላል። በጣም ብዙ ተጽዕኖ መፍጠር ይችላል። በምትሰሩበት መስሪያ ቤት ተጽዕኖ መፍጠር ትችላላችሁ። በግላችሁ ተጽዕኖ መፍጠር ትችላላችሁ። ቅርብ ጊዜ፣ ቅርብ አመት እኛ በህይወት እያለን ኢትዮጵያን ከፍ አድርገን ለሽልማት እንገናኛለን ወጣቶች። ይህን በሙሉ ተስፋ በሙሉ እምነት እናገራለሁ እና እጠብቃለሁ ብዙ የኢትዮጵያ ወጣቶች ትጋት እንደሚጀምሩ፣ ለውጥ እንደሚጀምር፣ ይሄ ዘረኝነት፣ ይሄ የሆነ እከሌ እከሌ የሚል ነገር እንደሚጠፋ አምናለሁ። በቅርብ ጊዜ ፈጽሞ ይጠፋል። ለወጣቱ የስራ opportunity ሲበዛ ይሄ issue ይሆናል ብዬ አላስብም እና መብላት ስላልቻለ፣ መስራት ስላልቻለ ነው ሰው ሌላ minor የሆነ issue ውስጥ የገባው። ስለዚህ ለዚህ ደግሞ እውነት እኔ እሰራለሁ። አሁንም ዋጋ እንደምከፍለው የእግዚአብሔር ጊዜ መጥቶ እኔ ወደ እግዚአብሔር ወይ እግዚአብሔር ወደዚህ ምድር እስኪመጣ ድረስ ለዚህ እውነት እታገላለሁ። እግዚአብሔር ደግሞ ይህንን በእኔ ዘመን ያደርጋል አምናለሁ።
ዶክተር ማሞንም እጅግ አመሰግናቸዋለሁ። የካቲት ያሉትን እንክብካቤ ያደረጉትንም በጊዜው ሲከታተል እስከ ዛሬ ድረስም ሲከታተሉ የነበሩትንም በእግዚአብሔር ስም አመሰግናችኋለሁ። ተባረኩ እላችኋለሁ። እድሜና ጤና ይስጣችሁ። ከዚህ የበለጠ የኢትዮጵያን ሕዝብ እንድታገለግሉ እግዚአብሔር ይርዳችሁ፣ ዘራችሁ ይባረክ እላችኋለሁ ሁሉንም።